ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን። ጫላ ነኝ። እንግዲህ ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ርዕስ ሰሞኑን ወንድማችን አህመድ ወይም ወሎ ቲዩብ እዚህ ኢትዮጵያ መጥቶ ነበር ከሳውዲ። የአንድ ሳምንት ጊዜ ቆይታ ነበረው በኢትዮጵያ። ኢትዮጵያ በቆየባቸው ሰዓታት ውስጥ እንግዲህ ከብዙ ሰዎች ጋር ተገናኝቷል። ከኔ ጋም ተገናኝተናል። እንዲሁም ከብዙ ዩቱበሮች ጋር ቪዲዮ ሰርቷል። ከኔ ጋም ቪዲዮ ሰርተን ነበር። ከእሱ ጋር በጣም ጠቃሚና አስተማሪ የሆነ ቪዲዮ ሰርተን ነበረ። ምናልባት እሱ ቪዲዮ ወደ እናንተ ብደርስ በተለይ በስደት ላይ ለምትገኙ ዜጎቻችን ወደ ኢትዮጵያ ለመምጣት ስታስቡ ምን ይዛችሁ መምጣት እንዳለባችሁ፣ ካርጎ እንዴት ማድረግ እንደምትችሉ፣ ምን ቀረጥ ይቀረጥበታል፣ ምን አይቀረጥበትም፣ ምን ካርጎ ይከፈልበታል አይከፈልበትም የሚለውን ቪዲዮ ሰርተን ነበረ። ነገር ግን ቪዲዮ በሚያሳዝን መልኩ ወደ እናንተ ሊደርስ አልቻለም። ምክንያቱም ምንድን ነው? ወደ በኋላ መረጃውን እሰጣችኋለሁ። ከዛ በፊት ግን ወንድማችን ወሎ ቲዩብን በሲኤችጂ ቲዩብ ቻይነል ስም እንዲሁም ኢትዮጵያ ውስጥ በሚገኙ ዩቱበሮች ስም ሳላመሰግነው አላልፍም። እናንተም ተከታታዮቹና የኔ ቻይነል ተከታታዮችም አመስግኑልኝ። ምክንያቱም የኔ የራስን ለኔ ያደረገልኝንና ለኔ የሆነልኝን በሌላ ጊዜ በሌላ ርዕስ ይዤላችሁ የሚመጣ ይሆናል። ነገር ግን ወንድማችን አህመድ በቻይኔል ብቻ መናገር ሳይሆን በተግባር ቢያንስ ቢያንስ ለ15 ዩቱበሮች እነሱ ዩቱብ በሚሰሩበት ሰዓት፣ ዩቱብ ላይ ቪዲዮ በሚለቁበት ሰዓት የሚጠቀሙባቸውን ቁሳቁሶችን እንዲሁም ማይክን ጨምሮ ለዩቱብ ስራ የሚያገለግሉ መሳሪያዎችን ይዞ በመምጣት የ15 ዩቱበሮችን ችግር ቀርፏል። እጅግ በጣም የሚያስመሰግን ስራ ነው። መልካምነት ለራስ ነው። እንግዲህ ወንድማችን አህመድ አይደለም ለ15 ዩቱበሮች ለአንድ ሰው እቃ ከውጭ ይዞ መምጣት ማለት ይከብዳል። እሱ ግን እኔንም ጨምሮ ለ15 ዩቱበሮች እንዲሁም ከዛ በላይ ቅድም እንደጠቀስኩት የተለያዩ ቁሳቁሶችን በማምጣት የነበረብንን ችግር ቀርፎልናል ማለት ነው። ስለዚህ እባካችሁን አመስግኑልኝ። እኔም በእናንተ ስም ወሎ ቲዩብን ወይም ወንድማችንን አህመድን ማመስገን እፈልጋለሁ። ከዚሁ ጋር ተያይዘው እሱ ለእኛ ጥሩ አስበው እነዚህን ቁሳቁሶችና ማቴሪያሎችን ወይም ደግሞ እቃዎችን ይዞ በሚመጣበት ሰዓት እቃ ተይዞበት ነበር። የተያዘበት እቃ ደግሞ ለራሱ ጥቅም ብሎ ይዞ የመጣ እቃ ሳይሆን ለኛው ለዩቱበሮች ወይም ደግሞ ለሰዎች ብሎ ያመጣ እቃ ነው የተያዘበት። ለዛ እቃ እንግዲህ ለ2 ቀን፣ አንድ ቀን እኔ ራሴ ከእሱ ጋር ስመላለስ ስለነበረ የነበረውን ፍዳና ስቃይ አይቼዋለሁ። ኤርፖርት ውስጥ በጣም ከፍተኛ የሆነ ስቃይ ደርሶበታል። ምናልባት የእሱ ቻይኔል ላይ የምትከታተሉ ሰዎች እሱም ቪዲዮ ልሰራበት ስለምችል ትሰማላችሁ። ከራሱ አንደበት በጣም በሚገርም ሁኔታ አሰቃይቶታል፣ ስቃይ ደርሶበታል። ያ እቃ ግን ብዙ ገንዘብ የያዘ ነው። I think በኢትዮጵያ ገንዘብ ከ15 ሺህ ብር በላይ ሊያወጣ የሚችል እቃ ነው። ተይዞበት ከኪሱ አውጥቶ በገዛ ገንዘብ እንግዲህ ወዳመጣበት ቦታ አልደረሰም። ስለተያዘበት ያመጣለት ሰውየውም ምንም ምላሽ አልሰጠውም። ዝም ነው ያለው። እሱ ግን ሲንገላታ ነበር። በመጨረሻም ያው ጥሩ ነገር ስናደርግ ፈጣሪም ይሰማናል። ምላሹ እጥፍ ስለሆነ ያንን እቃ እንደምንም አስለቅቆታል። ፈጣሪ የተመሰገነ ይሁን። እንግዲህ ለሰዎች ጥሩ ነገር ስናደርግ ብዙ መከራ ሊደርስብን ይችላል። ብዙ ስቃይ ሊደርስብን ይችላል። ከሰዎች ጥሩ ምላሽ ላናገኝ እንችላለን። ከወንድማችን ግን እኔም ብዙ ተምሬያለሁ። ወንድሜ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ወንድማችን ወሎ ቲዩብ ወይም ወንድማችን አህመድ ያንን እቃ ለማስለቀቅ ወይም ደግሞ ተመልሶ ወደ ውጭ እንዲሄድ ወይም እንዲወጣ ለማድረግ ብዙ ያልሞከረው መንገድ የለውም። ብዙ ቦታ ነው የተመላለሰው። አንዴ እዚህ ይልኩታል፣ አንዴ ወደዚህ ይሉታል፣ አንዴ እንደዚህ ይሉታል፣ አንዴ ገንዘብ ክፈል ይሉታል። የሚገርማችሁ ለ15 ሺህ ብር እቃ 15 ወይም 16 ሺህ ብር ቢያወጣው ነው እቃው 12,800 ብር አካባቢ ነው ቀረጥ የተጠየቀው። በጣም በሚያሳዝን መልኩ ማለት ነው። ካልሆነ ፍቃድ ብሎት ሲያሰቃዩት ነበረ። የሚገርማችሁ አሁን የምናገረው ነገር እኔ አጠገቡ ስለነበርኩና ከእሱ ጋር ስመላለስ ስለነበረ ነው። በአጋጣሚ ደግሞ ያን ቀን እኔም የሆነ የሚያስጨርሰው ጉዳይ ነበረ። እሱም ይሄንን ነገር ሊናገር ይችላል። ታስታውሳላችሁ፣ በዱባይ በጎርፍ አደጋ ህይወቷን ያጣች እህታችን ነበረች። አስክሬኗ ወደ ኢትዮጵያ ይመጣል። እሱንም ጉዳይ እኔም ለማስጨረስ ከወንድሟ ጋር እዛ ኤርፖርት ስንመላለስ ነበር። ያን ጊዜ ነው የወንድማችንን ስቃይ ያየሁት ማለት ነው። በጣም ነው የተሰቃየው፣ በጣም ነው ያንገላቱት። በጣም ያሳዝናል። እንግዲህ መልካምነት ለራስ ነው ብዬዋለሁ። ቢሆንም ግን ከወንድማችን ወሎ ቲዩብ በጣም በጣም በሚገርም ሁኔታ ብዙ ነገር ተምሬያለሁ። ብዙ ልምዶችንም ተሞክሮችንም ወስጃለሁ። ወደ ገጠመኙ ስመለስ አንደኛው አስከፊ ገጠመኝ ይሄ ነው። ሁለተኛው አሳዛኝና አዝናኝ የሆነ ገጠመኝ ደግሞ ከእሱ ጋር የተገናኘ ነው። ወይም ደግሞ እኔና እሱ አጠር ያለች ጊዜ አለን ብለን ያሰብነው ወይም ደግሞ አብረን ቁጭ ብለን የግል ጨዋታችንን የጀመርነው ለበረራው 1 ሰዓት ተኩል ጊዜ ሲቀረው ነው። እንግዲህ በዚህን ሰዓት ውስጥ ምን መሰራት እንደምችል አስቡት። 1 ሰዓት ተኩል ብቻ ነው ያለው። ከኤርፖርት ደግሞ ቢያንስ ወደ 18 ወይም 15 ኪሎ ሜትር ርቀት ላይ እንገኛለን። የታክሲ መጨናነቅ ስላለ፣ መንገዶች ስለሚዘጋጉ 15 እስከ 20 ደቂቃ ሊወስድ የሚችል መንገድ ርቀት ላይ እንገኝ ነበር። በዚህን ሰዓት ውስጥ ነው እንግዲህ እኛ ተገናኝተን ቪዲዮ ልንሰራ ካሜራችንን ዘርግተን ቁጭ አልን። በአጋጣሚ ካሜራማንም አልነበረንም። ካሜራማንም ራሳችንን፣ እንግዲህ ባለጉዳዮችም ራሳችንን ቁጭ ብለን ቪዲዮ ልንሰራ፣ የሚገርማችሁ ማለት ነው መጀመሪያ ቪዲዮ ለመስራት ቁጭ ስንል test አድርገነዋል። መስራቱና አለመስራቱን check አድርገን ድምፅ አለው የለውም፣ ምስሉ ጥሩ ነው አይደለም የሚለውን check አድርገን ነው ቁጭ ያልነው። እንግዲህ ቪዲዮ መስራት ተጀመረ። ቢያንስ ከ18 እስከ 25 ደቂቃ የሚወስድ ደቂቃ ለፍልፈናል ማለት ይቻላል። ቪዲዮ ተሰርቶ ቢወጣ ሰርተናል ብል ይሻል የነበረ፣ ነገር ግን ያው ዝም ብለን ስለለፈለፍን ቪዲዮ ተቀርጾ ስላልወጣ፣ ወደ እናንተ ስላልደረሰ ዝም ብለን ለፍልፈናል ማለት ነው። በጣም ጥሩ ጥሩ ጥያቄዎችን ጠይቄያለሁ፣ እሱም መልሶልኛል። በስደት ላይ ስለነበረ እንዲሁም ኢትዮጵያ ውስጥም ስለሚመላለስ ያንን ቪዲዮ ለመስራት እንግዲህ ወንድሜም በጣም ጉጉት ነበረው፣ እኔም ጉጉት ነበረኝ። ለሁለት አንድ ቪዲዮ ሰርተን ወደ እናንተ ልናደርስ ማለት ነው። ነገር ግን አልተሳካም። መጨረሻ ላይ ለፍልፈን ለፍልፈን ስናበቃ check ስናደርገው ቪዲዮው አልተጀመረም፣ ምንም አልተቀረጸም፣ ባዶ ነው። እንግዲህ ደግመን እንዳንቀርጽ ቅድም እንደነገርኳችሁ ቪዲዮን ስንጀምር የአንድ ሰዓት ተኩል እድሜ ብቻ ቀርቶታል ለበረራው ማለት ነው። ምንም ማድረግ አልተቻለም። ያው እሱም ወደ ኤርፖርት ሄዷል። በጣም የተዝናናሁበትና በጣም የሳኩበት ገጠመኝ ነበረ። ከማዝናናትም አልፎ በጣም አሳዝኖኛልም። ምክንያቱም በጣም ጥሩ ቁም ነገር ያላቸው ነገሮችን ነበር፣ ነጥቦችን ነበር ስናነሳቸው የነበረው። ምናልባት ወደ እናንተ ቢደርስ ያ ቪዲዮ ማለት ነው ጥሩ የሆነ ግንዛቤ ያስጨብጣችኋል ብዬ አስባለሁ።
ቢሆንም ግን ከወንድሜ ያገኘሁትና ልምድና ተሞክሮ እንዲሁም ከሱ ጠይቄ እሱ የመለሰልኝን ምላሽ በሌላ ጊዜ በሌላ ቪዲዮ ይዤላችሁ የሚመጣ ይሆናል። እሱም ከኔ የጠየቃቸው ነገሮች ይኖራሉ። እሱም ቪዲዮ ይሰራበታል ብዬ አስባለሁ። እንግዲህ ይህንን መረጃ ልሰራ ያሰብኩበት ዋና ምክንያት ወንድማችንን ለማመስገን ነው። ከምስጋናም አልፎ ደግሞ ቪዲዮ ሰርተን ነበረ። ያ ቪዲዮ በምን ምክንያት ወደ እናንተ ሳይቀርብ ቀረ የሚለውን ለእናንተ ለማቀበል ነው። በዚህ አጋጣሚ የወሎ ቲዩብ ተከታታይ ሆናችሁ ወሎ ቲዩብ ላይ ገብታችሁ ቪዲዮ ይሰራበታል። ቪዲዮን ትከታተላላችሁ። ተከታታይ ያልሆናችሁ ደግሞ ወደ ቻይኔሉ ገብታችሁ ወሎ ቲዩብ ብላችሁ search በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ። ስለ ካርጎ፣ ከውጭ ምን አይነት material ይዘን መምጣት ያለብን፣ ምን ይዘን መምጣት የለብንም የሚለውን information ከሱ ታገኛላችሁ ማለት ነው። የሚገርማችሁ አንድ በጣም ወሳኝ ነጥብ አንስቶልኝ ነበር። እግረ መንገድን ጠቀስ ስላድርግና ልለፍ። ወደ ኢትዮጵያ ስትገቡ ለማንኛውም ጉዳይ ስትመጡ ማለት ነው፣ ትንሽም ይሁን ትልቅ ምናልባት ለእናንተ ወጪ ሊሸፍንላችሁ የሚችል እቃ ይዘን ብንመጣ ብሎ ነው የመለሰልኝ። ብትሸጡትም እንኳን ለሰው ብታቀብሉትም እንኳን ወጪ ሊሸፍንላችሁ የሚችል፣ ለትራንስፖርት ያወጣችሁትን ወይም ደግሞ ለአየር ትኬት ያወጣችሁትን ወጪ ሊሸፍንላችሁ የሚችል እቃ ይዛችሁ ብትመጡ በሚል በጣም በጥብቅ ማሳሰቢያ ነበር የነገረኝ ማለት ነው። አብዛኛው ሰዎች ከውጭ ሲመጡ በጣም ጥቃቅን የሆኑ እቃዎችን እዚህ መጥቶ የሚጣሉ ወይም ደግሞ እዚህ መጥቶ ከሀገራችን መልክዓ ምድር ጋር ወይም ደግሞ ከሀገራችን ባህልና ወግ ጋር የማይሄዱ፣ match የማያደርጉ እቃዎችን ይዞ ሲመጡ እናስተውላለን። እንደዚህ አይነት ከሚያመጡ ያው መክፈልም ካልቀረ ካርጎም ከፍለን ይሁን ቀረጥም ከፍለን፣ ነገር ግን ቀረጡንም ካርጎንም እንዲሁም የአየር ትኬቱንም ሊሸፍንልን የሚችል እቃ ይዘን ብንመጣ በሚል ነበር የነገረኝ። በዚህ አጋጣሚ በዚህ ዙሪያም ሰፋ አድርጌ መረጃ የምሰራላችሁ ይሆናል። ወንድማችን ወሎ ቲዩብን ወይም አህመድን በድጋሚ እጅግ እጅግ በጣም አድርጌ አመሰግንሃለሁ። እንግዲህ ምስጋናዬን እንደምትቀበል ተስፋ አደርጋለሁ። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ቸር ሰንብቱ። መልካም ቆይታ። Bye.